እንሰራለን። ልጅ ይመጣና ና ይላል እና ሲል እሺ እንላለን፣ እንሄዳለን። ይኸው ሲራ የለ ምን የለ ልጅ እንጠብቃለን ነው፣ እንደዛ ነው። መቼ ነው እኔ ሀብታም ነው ያልኩት? ወጣኔኛ ሀብታም ነው ቢለው ምን አለው? ምንም የለው። ፍቅር ሪኮርድ ደግሞ የጣፍታሽ ነው። ስንት ፍቅር ሪኮርድ ነው ደግሞ የተመሰረተው? አንድ ሪኮርድ ቀጠለ፣ አንድ ፍቅር ሪኮርድ ቀጥሎ ደግሞ የጸብ ሪኮርድ ይመጣል። እና እኛ ቤት አልሰራ ነው። እሱ ለእናቱ ቤት ሲሰራ የሴቷ እናትና አባት ቤት የለው፣ ውጪ ነው የሚያድረው። አባት ይዘሪ ይላሉ፣ እናት ይዘሪ ይላሉ። እኛ ምን አጠፋን? ዲሮስ አረ ቤተሰብ ይህ ነው ያልነው። አንቺ ሴትዮ አረ ጠፋሽ ነው ያልነው። እኛ ልጁ ጥቅሜ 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 ጋጥ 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 አጥንት ይሰጠለኛ። እኛ አጥንታችንን ይዘን ቁጭ አለን። የኢትዮጵያ ሕዝብ ይፍረድ ብለን ምን አለን እኛ? እናንተ ተዋሻሎ፣ እኛ እዚህ ቁጭ ብለን እግዜር ይፍረዶ ነው የምንለው። በቃ ይሄ ነው። ግን እግዚአብሔር ያውቃል፣ ቅዱሱ ሚካኤል ያውቃል፣ ገብርኤል ያውቃል፣ እና ጊስቴ ነው የሚለው መድኃኒዓለም ያውቃል። ምን እናውቃል እኛ? የፈጠረ አምላክ ያውቃል። እሱ ምን እንዳስቀመጠ ምን እናውቃል እኛ? የልጅ ሀብታም ነው፣ ቤተሰብ ሀብታም ነው። ሁለት የልጅ ልጅ አሉ። ምን ትፈልጊያለሽ ከዚህ በኋላ? ብር መጪ ነው ጠፊ ነው። ምን አባቱ እኛ ደህና ጤና ነው። እንደዛ ነው። እኛ ምን አለን? እኛ ድሃ ነው። ባህል ኢትዮጵያ ሰው አዋጣ ነው። አዋጣ ገንዘብ ያዋጣ። እናት ድሃ ነው፣ አባት ድሃ ነው። አባት ይሰማ ዛሬ ምንም የለም አለ። ጂጂ ውሸታም ነው አለ። ሳምሪ ውሸታም ነው አለ። ልጅቷ አባቷን በፍቅር ነበር የምትወደው፣ በፍቅር አባቴ ነው፣ አባቴ ነው፣ አባቴ ነው፣ አባቴ ነው። ጂጂ አምጪ ነው፣ ጂጂ አምጪ። እኔ ደግሞ እምቢ ነው፣ እምቢ ነው፣ እምቢ ነው። እኔ እምቢ አምጪ ለአባቴ ነው። እኔ ደግሞ እምቢ ነው። አምጪ ለአባቴ እምቢ ነው። አባቷን የሚመስል ባላገኘው ብላ ሄዳ አፈቀረች፣ እንደዛ ወደደች። አባቴ ነው፣ አባቴ ግማሽ አካሌ ነው ስትል እናት እናት ዞር በይ አለች። ደስ አለው እኔ ከዛ ይሄ ደግሞ መጣን ነው። ይሄ ሰው እየመጣ ወረቀት የለው። እሱ ራሱ ልክ እንደኔ ደሃ ነው። ከዛ እኔ ሲማዘና እኔ ኦሮሞ ነፃ ቢሎ ከፍ ሲያደርገች እሱ ከሲር ገባን። ልጁን ምንትፍ አደረገ። ሴት ልጁን ምንትፍ አደረገ። እኔ ፊቴ ለነፃነት ለኦሮሞ ነው ሲል ሌባ ገባ። በዚህ በኩል ሴቱን ልጅ ወሰደ፣ በዛ በኩል ወንዱን ልጅ ወሰደ። እኔና አባቱ ባዶ ቀረ፣ ባዶ ባዶ ቀረ። ከዛ ሲናይ የኦሮሞ ሕዝብም ነፃ አልወጣም፣ እኔም ነፃ አልወጣም፣ ተዘረፍኩኝ። ህዝቢ ነፃ አልወጣም፣ እኔ ነፃ አልወጣም። እኔ ተዘረፍኩ፣ ኦሮሞ ተዘረፈ። ሁለት አንድ አይነት ሆኔ። ምንም ጀዋሪም እስር ቤት ገባ፣ ተመልሶ አሜሪካ ሄደ። እኔ በቃ ፖለቲካ ምን አባቱ ከዚህ በላይ ህይወት ሊወስድ ነው ወይ ብዬ ታውኩ። እሱ ጓደኛ ጀዋሪ ቀጥሏል። ይኸው ጭራሽ እንካ ሰላምታም ጀምሮ ምን አገባንኝ የተረፈ ነፍሲ ነው ይዘን ጓደኛ ነው። እሺ ያለ ደግሞ የልብ ጓደኛ ጂጂ ከሜና አባቷ ከመጀመሪያ ነው። ጂጂ የሴት ጓደኛ ያላት እና አንተ እንደዚህ ያመንኩ አንተ ሰውዬ አረጀክ እንዴ? አረጀክ ችግር በዛ ላይ ደረሰ። አሳድገ ሄዱ ሄዱ። እንግዲህ ልጆቹ ይመጣል አርጎ ከያዘ ነው። እንደዛ ነው። አዎ ደሃ ነው፣ ምንም የለውም ነው።
ጸበል አንጪ እስቲ ራጭ ነገር ምናልሽ? ኤሌክትሪክ ጸበል አይፈልግም ቢለሽ ነው ጌትር ብሎ እኮ ቀረ ተገጠረ። ዋይዬ ሉልዬ እንደት ነው? ሰላም ነው? ኦሮሞ ሰላም ነው? ደህና ነው? አንድ ኦሮሞ እዚህ ተሰብስቦ ሊገል ነው። ለምን አንድ ኦሮሞ ተረፈ ብሎ የአብይን እልህ እኔ ላይ የወጡ ነው አሮጊቶቹ። እንዴት ነው? እሱ ላጠፋውን እየተቀጠቀጥኩ ነው። እንደዛ ነው። እናንተ ኔትወርኩ ችግር ነው። አክስቴ ነው እንደዛ የሚታወራው። እንደዛ ነው። እና እንግዲህ እንደዛ ነው። ምን ሰምቶ ነው እንግዲህ ምን አላሉ እንደ ሌላ እኔ እሷን እንዲል ፈልጎ ነው። ተዋረደ ነው ሌቦሎ ሌቦ። እኛ ቤተሰብ እየረዳ እንዴት ነው ታዲያ አንተ እንደዚህ አብረህ እየኖርክ? ሂዱ የልጁ የሳምራዊት ነጋ ዩቱብ እዩ እስቲ እዩ። እናመሰግናለን። አዊ ገራ ገለቶማ ዛሬ ሀቅሽ ወጣ። ቆየ እኮ ዋልዬ። ቅዱስ ሚካኤል የት ሂዶ ነው? ቅዱስ ገብርኤል የት ሂዶ ነው? ልጆቹን እቅፍ ድግፍር አድርጎ እስከ ዛሬ ያሳደገ ልጁ ሚካኤል ትምህርት ቤት ተምሮ ነው የወጣው። ሴቱ ልጅ ወንዱ ልጅ እሱ የት ሂዶ ነው ልጆቹ የሚዋረደው? እኔ የሚኖረው በልጆቹ ጸሎት እኮ ነው። ምን ሆነሻል ናፒኮ የኔ ቆንጆ? ይሄ ሁላ ኃጢአተኛ ሰው የሚኖረው በልጁ እኮ ነው። ምን መስሎሽ ነው? ይሄ ሁላ ህዝብ የሚናገረው አፉ ቃላቱ ለምን ይመስልሻል? መቼስ እግዜር እነዚህን ሰዎች ቢገል እነዚህን ሰዎች ማን ያሳድጋል ብሎ እሱ ባኖረ እኮ ነው። አሁን እዚህ ጋር አፉ የሚከፍተው ሁሉ በልጁ እኮ ነው። እንደዛ እኮ ነው። የልጆቹ አምላክ ገና በራሱ ያዋርዳል። በራሱ ጢሩ ደግሞ ሌላ ጢሩ ጢሩ ሌላ ደግሞ የሚንቀረው በላይነሽ ሊጥራ አኪስቱን ሂጂና እዛ ጎጃም በረንዳ ሂጂና በላይነሽ የጂጂ ሂጂና በላይነሽ የጂጂ ሂጂና በላይነሽ የጂጂ አክስት ኤሳ ጂራ ብለሽ ጠይቂ እስቲ። በላይነሽ የምትልብሽ ኦሮምኛ ሁዱ አደጌ ምን ቀረ ነው ደግሞ? ምንድን ነው ያለሽው አንቺ? ምንድን ነው ያለሽው? አሁን ብሩ ላይ ጫን ይበይበት ማዋጮ ነው ማዋጮ። አቶ ሙሉጌታ ነጋ ምንም የለው። ብራችንን ወልደን አሳድገን ያልፍልናል፣ ልጅ ተምሮ ይጦረናል ስንል የቁምቡርሴ ቤተሰብ ነው የተጦረው። ስለዚህ ልክ ነው። አባት አልተረዳም። ልክ ነው፣ ልክ ነው። የማን ቤት ተሰራ መሰለ? ማን ስሙ እናቴ ኢትዬ ማን ነው የልጁ እናቴና አባት ማን ነው ስሙ? ማን ነው የልጁ እናት? የዚህ የልጆቹ አባት አያት ማነው ስሙ? ቤት ገዛ፣ ኮንዶሚኒየም ቤት ገዛ። አስታምሪ ለዛ ቤት ሄዶ ሲቀጥል ደግሞ ሄዶ ዩቱብ ላይ ሁሉ ነገር calculate ተደርጎ ገንዘቡ ሁሉ ተለጥፏል። ሄዶ ዩቱብ ላይ ሄዱ። የልጅቷ የሴቷ ልጅ ዩቱብ ላይ ሄዱ። ለምንድን ነው አባት አልተረዳም? በፎንቃ የሌላ ሰው ቤተሰብ ይረዳ ልጁ ደስ ነው የሚለው፣ እኛ ደስ ነው የሚለው። ምክንያቱም ቢረዳም ፎንቃ ነው የረዳው። ያ እንደዛ ነው። ያ አባቴ እንዴት ነው የሚረዳ? አባቱ ይጠጣል፣ አባቱ ይሰከራም ነው እንዳትረዳ እያለ በልጅቷ ጆሮ እየወተፈ የራሱን ቤተሰብ እየረዳ ዛሬ ደግሞ አባቴ ይርዳ ይላል። እንዴት ነው የሚረዳው? እናንተ ወሬ አምጥቶ እየነገረ ለእኔም ለልጁም ለሁሉም ይነገራል። እሱ ይጠጣል፣ እሱ ዱርዬ ነው አባቱ እንደዚህ ከሲር ከሲር ብሎ ለልጅቱ ይነግራል። እኔን ፖለቲከኛ ነው ይላል። እዚህ ይመጣና እናትሽ ፖለቲከኛ ነው፣ ኢትዮጵያ ብንገባ ልጆቹን መንግስት ያስራል፣ እኔ ልጆቹን አላስነካም ይላል። ባህና ቁምቡርሴ የነገረኛ ዘሬ እንደዛ ነው። እዚህ ጋር ደግሞ ይመጣና አባቱ ይጠጣል ብሎ ራሱ የልጆቹ አባት እንደዛ ብሎ ይናገራል ለልጁ አባቴ ይጠጣል፣ እኔ ደግሞ ቢራ አልክም ይላል ሴቱ ልጅ። እሱ ለእናትና ለአባቱ እናቴ እስር ቤት ልትገባ ነው ብሎ፣ እናቴ ልትከሰስ ነው፣ እናቴ ቤቱ ሊያመልጣት ነው ብሎ ጆሮ ያደነቁራል። እሱ የልጆቹ አባት እኔ ሁሉን ነገር እያየው እየሰማው እንዲህ ሲል ነበር። የባሌ አባት፣ የልጆቼ አባት፣ አባቴ እናቴ ከምትታሰር፣ ቤቱ ከሚጠፋባት፣ መንግስት ከሚያጣድፋት ብሎ የኔ ልጅ ደግሞ 200፣ 300,000፣ 400,000 ብር ደግሞ ይልካል ኢትዮጵያ። ይህ ለማቹ ለልጆቹ አያት ለማቹ ይልካል። ሴቱ ልጅ ይህ